ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የአማረ የፊት ቆዳ እንዲኖራችሁ መመገብ ያለባችሁን አምስት ምግቦች ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት እንደተለመደው ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደረጋችሁ ጀምሮ ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዛሬ በዚህ ቪዲዮ አምስት እጅግ በጣም አስገራሚ የሆኑ የፊት ቆዳን የሚያሳምሩ የምግብ አይነቶችን ለእናንተ እነግራችኋለሁ ማለት ነው። እናንተ ቪዲዮ እስከ መጨረሻ በማየት አንዳንድ comment ኦችን መጻፍ ትችላላችሁ ማለት ነው። የመጀመሪያውን አንደኛው አቮካዶ ነው። እንደሚታወቀው አቮካዶ በብዙ ነገሮች packed የሆነ ነው ወይም ደግሞ ብዙ ነገሮችን በደንብ አጭቆ ይዟል። በተለይ ደግሞ healthy fat ኦችን፣ ቫይታሚን ሲን፣ ቫይታሚን ኢን በደንብ አጭቆ ይዟል ማለት ነው። እነዚህ አሁን የጠቀስናቸው ደግሞ ለፊታችን ቆዳ ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ እነዚህ ጠቃሚ ቅባቶች ብዙ ጊዜ ከ ultraviolet radiation የሚመጣውን ጨረር shield በማድረግ፣ የውሃ መጠንን በማመጣጠን፣ እንዲሁም ደግሞ የሞቱ ሴሎችን በማስወገድ አጠቃላይ የጤነኛ የሆነ እና ያማረ የፊት ቆዳ እንዲኖር ያደርጋል ማለት ነው። ቫይታሚን ሲ ደግሞ እንደሚታወቀው የ collagen ምርት በማምረት እንዲሁም ደግሞ የቆዳን ጤንነት በመጠበቅ በጣም ተመራጭ ነው ማለት ነው። ብዙ ጊዜ collagen በከፍተኛ ደረጃ ሲመረት እንደሚታወቀው ያማረ የተዋበና ቆንጆ የሆነ የፊት ቆዳ እንዲኖረን ያደርጋል ማለት ነው። ብዙ ጊዜ የ collagen ምርት በከፍተኛ ደረጃ initiate ሲሆን፣ ሲሻሻል እና ሲመረት የቆዳ መገርጀፍ፣ መስመር የማውጣት እና አንዳንድ premature aging ወይም ደግሞ እነዚህ ያለ እድሜ የሚመጣ መገርጀፍ፣ የቆዳን መሸብሸብ በመከላከል እጅግ በጣም ያሻሽላል ማለት ነው። ሌላው ደግሞ አቮካዶ በውስጡ ቫይታሚን ኢን ይዟል። ቫይታሚን ኢ ደግሞ በተለይ ደግሞ የውበት መጠበቂያ እየተባለ ይጠራል። ብዙ ጊዜ አቮካዶ ቫይታሚን ኢን ስለያዘ በተለይ እነዚህ ከ free radical ኦች የሚያደርሱትን ውድመት ወይም ደግሞ እነዚህ መርዛማ ንጥረ ነገሮች የሚያደርሱትን የቆዳችን መበላሸት፣ መገርጀፍ በመከላከል አጠቃላይ ያማረ shine የሚያደርግ፣ glowing የሚያደርግ ቆዳ እንዲኖር በማድረግ በጣም በትልቅ ደረጃ ያሻሽላል ማለት ነው። ብዙ ጊዜ ቅባት ከሚጠቀሙ ሰዎችና ምግቦችን እነዚህ healthy fat ያላቸው ምግቦች ከሚመገቡ ሰዎች ጋር ሲነጻጸሩና compare ና contrast ሲደረጉ ብዙ ጊዜ የምንመገባቸው ምግቦች በልጠው ተገኝተዋል እና ብዙ ጊዜ አመጋገብ ማስተካከል ከመቀባት ይልቅ በትልቅ ደረጃ ይበልጣል ማለት ነው። ሌላው ደግሞ አቮካዶ ሌሎችንም ንጥረ ነገሮች በደንብ አጭቆ ስለያዘ አጠቃላይ የፊታችን ቆዳ ያማረና የተዋበ እንዲሆን ያደርጋል ማለት ነው። ብዙ ጊዜ እንደ አጠቃላይ አቮካዶ በውስጡ አሁን የጠቀስናቸውን element ኦች ወይም ደግሞ ንጥረ ነገሮችን በደንብ አጭቆ ስለያዘ ከፀሐይ ብርሃን የሚመጣ የሚችለውን ultraviolet radiation shield በማድረግ፣ የ collagen ምርት በማሻሻል፣ አጠቃላይ ቆዳችን እንዳይገረጅፍ፣ wrinkled እንዳይሆን በማድረግ፣ እንዲሁም ደግሞ እነዚህ መርዛማ ንጥረ ነገሮች ወይም ደግሞ free radical ኦች ከሚያደርሱት የቆዳን መሸብሸብ፣ ማርጀትና መገርጀፍ በመከላከል፣ እንዲሁም ደግሞ የቆዳችን የመለጠጥ አቅም በመጨመር፣ በተለይ ደግሞ የቆዳችን የውሃ መጠን እንዲስተካከል በማድረግ እና የወጣት ቅርጽ እንዲኖረን፣ ወጣት የሆነ appearance እንዲኖረን በማድረግ አጠቃላይ ለፊታችን ቆዳ በጣም ተመራጭ ነው ማለት ነው አቮካዶ። ሁለተኛ sweet potato ወይም ደግሞ ስኳር ድንች ነው። ብዙ ጊዜ ስኳር ድንች እንደሚታወቀው በ beta carotene packed የሆነ ወይም ደግሞ beta carotene በደንብ አጭቆ ይዟል ማለት ነው። Beta carotene ደግሞ ሰውነታችን ውስጥ ወይም ደግሞ liver ላይ ወደ ቫይታሚን ኤ ተቀይሮ ብዙ ተግባሮችን ይሰራል ማለት ነው። በተለይ ከፀሐይ ጨረር የሚመጣውን ultraviolet radiation ን shield በማድረግ እና በመከላከል፣ አጠቃላይ የቆዳን ቃጠሎ በመከላከል፣ እንዲሁም ደግሞ ፊታችን ያማረ የተዋበ እንዲሆን በማድረግ፣ በተለይ ደግሞ ቅድም እንዳልነው ፊታችን wrinkled እንዳይሆንና እንዳይገረጅፍ በማድረግ አጠቃላይ ወጣት ቅርጽ እንዲሆን በማድረግ ትልቅ ሚና አለው። እንዲሁም ደግሞ ቫይታሚን ኤ ያላቸውን ይዘቶች አዘውትረን ስንጠቀም እንደ sweet potato glowing shine እና አብረቅራቂ የሆነ skin እንዲኖረን ያደርጋል ማለት ነው። ብዙ ጊዜ ደግሞ የ sweet potato ጥቅሙ ምንድን ነው? የሞቱ ሴሎችን በማስወገድ፣ በተለይ ደግሞ dead የሆኑ tissue ዎችን እንዲወገዱ በማድረግ እና ቆዳችን በተለያዩ ነገሮች እንዲያድስ በማድረግ በትልቅ ደረጃ ያሻሽላል ማለት ነው። ሶስተኛ tomato ነው። Tomato ወይም ደግሞ ቲማቲም ብለን የምንጠራው ቲማቲም ብዙ ነገሮችን በደንብ packed አድርጎ ይዟል ወይም ደግሞ ብዙ ነገሮች የታጨቀ ነው። በተለይ ደግሞ antioxidant ን ይዟል። Lycopene የሚባል antioxidant ን በደንብ አጭቆ ይዟል ማለት ነው። ይሄ lycopene አንደኛ ከ sun radiation ወይም ደግሞ አጠቃላይ ከፀሐይ ጨረር የሚመጣውን ጨረር shield በማድረግ ትልቅ ሚና አለው። እንዲሁም ደግሞ ከ free radical ኦች damage በመከላከል፣ በተለይ ደግሞ እነዚህ ጽዳጆች ወይም ደግሞ ያልተረጋጉ ኤሌክትሮኖች ከሚያደርሱት ውድመት በመከላከል አጠቃላይ እነዚህን ነገሮች ይከላከላል። ሌላ ደግሞ የሞቱ ሴሎችን በማስወገድ አጠቃላይ የቆዳችን ሞቱ ሴሎች በአዲስ እንዲተኩ በማድረግ እና አጠቃላይ wrinkle እንዳይሆን ቆዳችን ወይም ደግሞ እንዳይሸበሸብ፣ እንዳያረጅና እንዳይገረጅ በማድረግ፣ እንዲሁም ደግሞ External ሊከሰቱ የሚችሉ ኢንፌክሽኖችን በመከላከል በትልቅ ደረጃ ያሻሽላል ማለት ነው። አራተኛ የለውዝ ዘሮች ናቸው። እንደ peanut፣ walnut ብለን የምንጠራቸው የለውዝ ዘሮች እነዚህም በትልቅ ደረጃ ለፊት ቆዳ በጣም ተመራጭ ናቸው ማለት ነው። ብዙ ጊዜ እነዚህ የለውዝ ዘሮች እንደ peanut እና walnut ሌሎችንም የለውዝ ዘሮች እንደሚታወቀው በ omega 3 fatty acid የበለጸጉ ናቸው። በ selenium፣ zinc እና በቫይታሚን E የበለጸጉ ናቸው ማለት ነው። ብዙ ጊዜ እነዚህን አዘውትሮ የሚጠቀሙ ሰዎች ከማይጠቀሙ ሰዎች ጋር ሲነጻጸሩ ወይም ደግሞ externally ቅባት ከሚቀቡ ሰዎች ጋር ሲነጻጸር የተሻለ የውበት መጠበቂያ ተደርጎ ተገኝቷል እና አዘውትሮ መጠቀም በጣም ተመራጭ ነው ማለት ነው። ብዙ ጊዜ አሁን የጠቀስናቸው element ኦች healthy የሆነ የፊት ቆዳ እንዲኖር በማድረግ አጠቃላይ ሊመጣ የሚችለውን externally ም internally ሊመጣ የሚችለውን የቆዳን ውድመት በመከላከል ትልቅ ሚና አላቸው ማለት ነው። ብዙ ጊዜ omega 3 fatty acid ወይ ደግሞ እነዚህ ጠቃሚ የሆኑ ቅባቶች ቅድም እንዳልነው የውሃ መጠን በማመጣጠን ከ radiation ሊመጣ የሚችለውን ውድመት ወይም ደግሞ ጨረር shield በማድረግ አጠቃላይ ቆዳችን እንዳይገረጅፍና የመለጠጥ አቅሙን እንዲጨምር በማድረግ ትልቅ ሚና አላቸው ማለት ነው። ሌላው ደግሞ ሴሊኒየም እና ቫይታሚን E antioxidant ናቸው ማለት ነው። እነዚህ ምን ማለት ነው? ጸረ ሙቀት አማቂ ኬሚካል ናቸው ማለት ነው። ስለዚህ ጸረ ሙቀት አማቂ ኬሚካል ማለት ብዙ ጊዜ በተለይ ደግሞ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮች እንዲሁም ደግሞ ያልተረጋጉ ኤሌክትሮኖች የሚያመጡትን የሴሎችን ውድመት በመከላከል አጠቃላይ የፊታችን ቆዳ ያማረ እንዲሆን ያደርጋሉ ማለት ነው። ዚንክ ደግሞ internally ም externally ሊመጣ የሚችለውን ኢንፌክሽን በመከላከል አጠቃላይ የበሽታ የመከላከል አቅማችንን በማሻሻልና immunity ያችን boost በማድረግ የፊታችን ቆዳ ያማረ የተዋበ እንዲሆን ያደርጋል ማለት ነው። እንደ አጠቃላይ እነዚህ የለውዝ ዘሮች እጅግ በጣም ብዙ ነገሮችን በደንብ አጭቀው ስለያዙ፣ antioxidant ኦችን ስለያዙ፣ ከጨረር የሚመጣውን ውድመት በመከላከል የውሃ መጠን በማመጣጠን ቆዳችን እንዳይገረጅፍ በማድረግ ትልቅ ሚና አላቸው ማለት ነው። አምስተኛና የመጨረሻው salmon ብለን የምንጠራው የአሳ ዝርያ ነው። ብዙ ጊዜ ይህ salmon እንደሚታወቀው በ omega 3 fatty acid የበለጸገ ነው። Omega 3 fatty acid ያላቸውን ምግቦች ወይም ደግሞ እነዚህ ጠቃሚ ቅባቶችን ያላቸውን ነገሮች ደግሞ አዘውትሮ መጠቀም አንደኛ healthy የሆነ የፊት ቆዳ እንዲኖረን ያደርጋል ወይም ደግሞ ጤነኛ የሆነ የፊት ቆዳ እንዲኖረን ያደርጋል። እንዲሁም ደግሞ ከ ultraviolet radiation የሚመጣውን ጨረር shield በማድረግ አጠቃላይ የቆዳን ቃጠሎ ይከላከላል። ሌላው ደግሞ የፊታችን የውሃ መጠን እንዲመጣጠን በማድረግ አጠቃላይ ፊታችን እንዳይደርቅ፣ የፊት ቆዳ እንዳይደርቅ በማድረግ፣ መስመር እንዳይወጣ በማድረግ፣ እንዳይገረጅፍ በማድረግ አጠቃላይ premature aging ወደምንጠራው ወይም ደግሞ ያለ ዕድሜ መገርጀፍ እንዳይመጣ በማድረግ ይከላከላል ማለት ነው። ስለዚህ የአሳ ዝርያ እንደዚህ salmon የመሳሰሉ መመገብ ደግሞ እጅግ በጣም ተመራጭ ነው ማለት ነው። ስለዚህ ብዙ ጊዜ አሁን የጠቀስናቸው ምግቦች አዘውትረን በምግባችን ብናካትትና ብንመገብ የተሻለ የቆዳ ውበትን በመጠበቅ እንዲሁ ደግሞ የፊታችን ቆዳ ያማረ እንዲሆን በማድረግ ትልቅ ሚና አላቸው ማለት ነው። ብዙ ጊዜ externally አንዳንድ የተለያዩ ነገሮችን ከምንጠቀም ይልቅ ምግብን ብናስተካክል ያማረ ቆዳ እንዲኖረን ያደርጋል ማለት ነው። ስለዚህ ዛሬ በዚህ ቪዲዮ እጅግ በጣም አስገራሚ የሆኑ አምስት ምግቦችን ለፊታችን ቆዳ እንዲሁም አጠቃላይ ለቆዳችን ተመራጭ የሆኑ ምግቦችን ለእናንተ ዝርዝር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ስለዚህ ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።